ስለዚህ በክርስቶስ ኢየሱስ ስርዓት ውስጥ ያሉ ሁሉ ራሳችንን በዚህ አቅጣጫ ሁልጊዜ መመዘን መፈተሽ አለብን።
ትክክል። በዛ ቅኝታችን ይሄ ነው ወይ? መቼም አሮጌው ሰው አለ ብንለው ወደዚህ እንሳባለን። እንደ ሌላው የቀደመው የኪዳን ሕዝብ ለምሳሌ ንጉሱ እግዚአብሔር ነበር መጀመሪያ ላይ። በኋላ ግን እኛም እንደ አሕዛብ ንጉሥ ይሾምልን አሉ። እንደማን? እንደ አሕዛብ፣ እንደ ሌላው፣ እንደ ዓለም። አሁንም ፈተና በቤተ ክርስቲያንም በክርስቲያን ማህበረሰብም ፈተናው እንደማን መሆን?
እንደ አሕዛብ
እንደ ዓለም መሆን፣ እንደ ፍጥረታዊው ሰውም የመሆን ፈተና ሁል ጊዜ አለ። ግን መለኪያው ያ ነው ለማለት ያህል ነው።
አይ ጥሩ ነው። ይሄን ካነሳው እንደ ማህበር ነው አሁን እያነሳን ያለ።
እንደ ማህበር ነው።
እስቲ እንደ ግል ደግሞ እናንሳው። እንደምታውቀው እኛ ልዩ ልዩ ነን። ወንድና ሴት አለን፣ የኢኮኖሚ ልዩነት አለን፣ የእውቀት ልዩነት አለን፣ ደግሞ የልምድ ልዩነት አለን፣ የአስተሳሰብ ልዩነት አለን። እነዚህ ነገሮችስ በዚህ በክርስትና ሕይወታችን ሊጫወቱ የሚችሏቸው ሚናዎች አሉ ብለህ ታስባለህ?
ማለት
የብሔር ልዩነት አለን።
ቆላስይስ 3:10 እና 11 ባነብ የፈጣሪውን እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችኋል ይላል። አዲሱን ሰው ለብሳችኋል ወይም በዚህ በአዲሱ ማህበረሰብ በአዲሱ ስርዓት ተቃኝታችኋል እንደማለት ነው። በዚያ ግሪክ ወይም ይሁዲ፣ የተገረዘ ወይም ያልተገረዘ፣ አረማዊ ወይም አስኩስቴስ፣ ባሪያ ወይም ጌታ ብሎ ልዩነት የለም። ይሄም ብሎ ነገር የለም እዛ ውስጥ። በዚህ ስርዓት ውስጥ እነኚህ ካሁን በፊትም እንዳልናቸው ሚና የላቸውም። እነኚህ በፍጥረታዊ ማንነታችን የልዩነት ምክንያት ናቸው። በዛ ግን የመኮፈሻ የትምክት ምክንያት ናቸው። ባሪያ ጨዋ የሚለው ጨዋ ባሪያ ጨዋ የሚለው አሁን ጨዋ የሚለው ከኢኮኖሚ አኳያ ነው ቃሉ የሚውለው ብሎ ልዩነት የለም። የዘር ልዩነት እዚህ አይጫወትም ነው። የዘር ልዩነት እዚህ ስርዓት ውስጥ የዘር ልዩነት ከታየ የአዲሱ ሰው ስርዓት አይደለም፣ የአሮጌው ሰው ስርዓት ነው። ያልተለወጠ ስርዓት ነው። ስጋዊ ነው፣ የፍጥረታዊ ነው። እና ይሄ ገኖብን እያለ የክርስቶስ ማህበረሰብ ነን ብንል ውሸት ነው አልን እንጂ አይደለንም። በመለኪያው ውስጥ አይደለንም ነው። ክርስቶስ የሚገዛበት አይደለም። መንፈስ ቅዱስ የገዛበት ማህበረሰብ አይደለም ነው እውነቱ። እንግዲህ እነኚህ ልዩነቶች እዛ መጫወት የለባቸውም። የመለያ ምክንያት መሆን የለባቸውም።
የለባቸው። ልዩ እንትኑ አለ።
ልዩነቱም ቢኖር የመለያ ምክንያት መሆን የለባቸውም።
በጣም ጥሩ ነገር ይመስለኛል። እንዲሁ ደግሞ መለስ አድርገን ጊዜ ካገኘነው ማየት ያስፈልገን እንደሆነ ብዬ አስባለሁ። እንደምታውቀው በአንድ ቤተሰብ ውስጥ ወንድም አለ፣ እህት አለ፣ ወንድም አለ፣ እህት አለ፣ የቤተሰብ አባላት ውስጥ ማለት ነው። እና ከአንድ ቤተሰብ ከአንድ እናትና አባት ተወልደውም የተለያየ ባህሪያቶች ይታያሉ። ስለዚህ ባህሪስ በዚህ በአዲሱ ስርዓት ውስጥ የሚጫወተው ሚና አለ። ባህሪ ስንል ምን ማለታችን ነው?
መቼም በዚህ ውስጥ ስንመጣ እኮ እንዳለን ነው የምንመጣው። መለወጥ የሚገባው ነገር የሚለወጠው ያው በቃሉ አማካኝነት በመንፈስ ቅዱስ ስራ ነው የሚለወጠው። ባህሪን ነገር ካነሳን የተፈጥሮ ባህሪያት አሉ። የተፈጥሮ ባህሪያት እያንዳንዳቸው የራሳቸው ድክመት የራሳቸውን ብርታት አላቸው። እንዳልከው በአንድ ቤት ውስጥ ከአሁንም በፊት አንስተናል።
በአንድ ቤተሰብ ውስጥ ብዙ ልጆች ቢኖሩ የልጆቹ ባህሪ አንድ አይነት ሆኖ አይታይም። እርግጥ የሚመሳሰል ሊኖር ይችላል፣ ግን አንድ አይነት ባህሪ ከአንድ አባት ከአንድ እናት ተወልደው ግን የባህሪ ልዩነት አለ እና ሰዎች ዘንድ ልዩ የባህሪ ልዩነት አለ። እነዚህ ባህሪ ልዩነት በራሳቸው ክፉ ናቸው ላይባሉ ይችላሉ ወይም አይደሉም። ነገር ልዩነት አለ፣ ይታያል።
ጥሩ ነገር ነው ያነሳልን። እንዲሁ ከባህሪ ትርጉም እንሂድ እንዴ፣ ባህሪስ ማለት ምን ማለት ነው የሚለውን፣ temperament የሚለውን።
ይሄ ነው ብሎ ለመተርጎም በጣም ያስቸግራል። ለምሳሌ ያህል ሁለት ልጆች ቢኖሩ አንደኛው ችኩል፣ አንደኛው እርግት ያለ ቢሆን ይሄ ባህሪ ልዩነት ነው እንላለን። እና የሚታይ የአደራረግ ነገር፣ ያኳኋን ነገር፣ የምርጫ የሚንጸባረቅበት መንገድ ሰዎችን ልዩ ልዩ ያደርጋቸዋል።
ወደዛም ከመምጣታችን በፊት I think ባህሪን በተመለከተ አደራረግን ጋር የተያያዙ ነገሮች ናቸው ብለህናል። ምን የነዚህ ይታወቃሉ መንስኤያቸው ወይም ከምን አቅጣጫ እንዲመጡ ዝም ብሎ በተፈጥሮ
አይ፣ በተፈጥሮ የሚመጡ ናቸው፣ እየታዩ ተከስተው የታዩ ናቸው እንጂ ይሄ በዚህ ምክንያት፣ ይሄ በዚህ ምክንያት ተብሎ የተተነተነ ነገር እስካሁን አላየሁኝም።
እንጂ ወይም ደግሞ ኮርጄ የማደርገው አይደለም ማለት ነው።
አይደለም፣ በተፈጥሮ ያለ የልቡናዊ ባህሪ ነው። የልቡናዊ ባህሪ በተፈጥሮ የሚታይ ተከስቶ የምናየው ለማለት ያህል ነው። እና sanguine ብለው የሚጠሯቸው ምን ጠባይ ይታይባቸዋል ብለህ ብትል፣ ምን ባህሪ ይታይባቸዋል ብትል፣ በባህሪያቸው ሞቅ ያሉ ናቸው። እና እነሱ በተገኙበት እንኳን በሚገኙበት ሰዎች መካከል እንዲያውም ሌላውንም ሞቅ የሚያደርጉ ናቸው። ይህ አንዱ የሚታይባቸው ናቸው። ሌላው ያው ንቁ ናቸው። አዲስ ነገርን ለመቀበል ፈጣኖች ናቸው። ስሜታቸው በቀላሉ የሚያዙ ናቸው እና ከዛ የተነሳ በስሜት ቶሎ የሚወስኑ አይነት ናቸው። ከሚያዝነው ጋራ የሚያዝኑ፣ ከሚደሰተው ጋር የሚደሰቱ፣ አብሯቸው ያለውን ሰው ቁም ነገሬ የሚሉ አይነት ሰዎች ናቸው። አዲስ ነገር ለአዲስ ለለውጥ ራሳቸውን ወዲያው የሚሰጡ ናቸው። ድክመት ደግሞ ተብሎ የሚታይባቸው ከዚህ የተነሳ መንቀዥቀዥ ይታይባቸዋል። በድክመት ደረጃ በስርዓት መጓዝ አይሆንላቸውም። ይሄ መያዝ መጨበጥ አይፈልጉም። ከዚህም አኳያ ደግሞ በቀላሉ ዘረክራካ ሊሆኑ የሚችሉ አይነት፣ አደብ መግዛት የማይችሉ፣ አዳዲስ ነገር ስለሚፈልጉ፣ ከሰው ጋር መደባለቅ ስለሚፈልጉ፣ ጨዋታ ምናምን ስለሚፈልጉ አደብ መግዛት እንዳንዱ ጥሩ ተማሪ መሆን በጣም ያስቸግራቸዋል። እንደዚህ አይነቶቹን sanguine ይሏቸዋል። እንግዲህ ይሄ የአከፋፈል ግርድፍ ነው። ኋላ ላይ በብዙ ጥናት ደግሞ የተሻለ መለኪያ ተሰንዝሯል። ሌላው
ቆይ፣ ምናልባት ጋሽ ሰለሞን አሁንም እዚህ ላይ በተመለከተ አሁን በተፈጥሮ ነው ብለህን ነበር። ይሄን በተመለከተ በተፈጥሮ ነው ብለናል። ስለዚህ አንድ ሕፃን ልጅ ትልቅም ሆኖ ይሄ ባህሪያት አሉት እንበለው ወይም ይሄ ባህሪ ያለው እንበለው፣ በትምህርቱ ወይም ደግሞ ከሰዎች ጋር ባለው መስተጋብር ከሌሎች በሚያገኘው ምሳሌያዊነቱን መለወጥ አይችልም ወይ? አንዱ። ሁለተኛው የግድ ነው ወይ ከአንዱ ወደ ሌላው ባህሪ መለወጥ አይችልም ወይ ሰው?
ይሄ እንግዲህ የተፈጥሮ ነው ያልነው። ከትምህርት የተነሳ ከእምነትም የተነሳ እነኚህ የተፈጥሮ ባህሪያት ሊገሩ ይችላሉ። ተነቅለው ይጠፋሉ ማለት ሳይሆን ግን ሊገሩ ይችላሉ። ወልገድ ያለው እንዲቃና ማድረግ ይቻላል። እና እነኛ ነገሮች እንዲቃኑ ተጽዕኖ ያደረጉ ነገሮች ዞር ሲሉ ቀስ ብሎ ወደዛው መሳብ ሊኖር ይችላል። እና እነኚህ አይለወጡም፣ አይነኬ አይደሉም ለማለት አይደለም። ግን ይሄ ሲታይ እናገኛለን። እና የእምነት ነገር ለምሳሌ አሁን temperament ሲባል Spirit control temperament፣ በመንፈስ ቅዱስ የተገዛ የተቃኘ ባህሪ ሊኖር ይችላል። ያ ለውጥ ሊያመጣ ይችላል። እና እንግዲህ ትምህርት፣ የአካባቢ ሁኔታ፣ እንደገና እምነት፣ እነኚህ ይለውጧቸዋል።
ይለውጧቸዋል
ማለት ስንል
ከአንድ ባህሪ ወደ ሌላ ባህሪ ሳይሆን ሁለት ነገር ይሆናል ነው የምትለን። አንደኛው ደካማ የሆነውን፣ ችግር የሆነውን በተመለከተ እንትን እያለው እየተጫነው በእሱ ላይ ስልጣን እንዳይሆነው ያደርገዋል። ሁለተኛ ደግሞ መልካም የሆነው ነገር፣ በጎ የሆነ ነገር ደግሞ እያዳበረ እያተለቀ ለጥቅም እንዲውል ያደርገዋል ማለት ነው።
እንደሱ እንደማለት ነው። እያንዳንዱ የራሱ ድካም ስላለው ያ ሲገራ ድካሙ ወደ ጉዳት እንዳይለወጥ ድካሙን ብድግ የሚደረግበት፣ ከድካም የሚወጣበት ሊሆን ይችላል። ይሄ ትምህርቱ፣ እምነቱ፣ እነኚህ በዛ መልክ የሚረዱ ይሆናሉ ለማለት ያህል ነው። ሌላው ያነሳነው choleric የሚባል ነው። Choleric ም እንደ sanguine ንቁ ነው፣ ሙቅ ነው እንደ sanguine እና ፈጣንም ነው፣ ቀልጣፋ ነው፣ በራሱ የሚታመን ነው፣ በራሱ የሚነሳሳ ነው። ሌሎች እንዲያነሳሱት አያስፈልግም። በራሱ ይነሳሳል። እንደውም ሌሎችን እንዲነሳሱ ግድ የሚል ነው፣ የሚገፋ አይነት ነገር ነው። የተግባርም ሰው ነው። በተግባር፣ በሀሳብ ዓለም የሚቆይ ሳይሆን በተግባር ነው። ቀስቃሽ ነው እና ለስራም አንድ ዓላማ ተፈጻሚነት እንዲያገኝ የሚቀሰቅስ ነው። በራሱም ሆነ በሌሎች ጉዳይ ውስጥ የሚገባ ነው።
ጣልቃ ገብ ነው ወይስ?
አዎ፣ ይገባል። ሌላውን ሳይጠየቅም በሱ መንገድ ሌሎችን ማምጣት፣ አዎ፣ ማስገባት የመፈለግ ባህሪ
ሳይጠየቅም ማለት ነው። ስለዚህ ጠቅላይ ማለት ነው።
እንደዛ አይነት፣ በሌላ አባባል ምንድን ነው? በድክመቱ አምባገነንነት ሊጠናወተው የሚችል አይነት ሰው ነው። ብዙ ጊዜ መቼም የስራም ሰው ስለሆነ ተንቀሳቃሽም ስለሆነ ያቅዳል። ሲያቅድ ግን የተንትኖ አይደለም። በቃ ዋናው በእቅዱ ላይ የሚያየው ግቡን ነው የሚያየው እና ወደ ግቡ ለመድረስ በመንገድ ላይ ምን ችግር ይገጥመኛል የሚለው ደንታው አይደለም። ይገጥመሃልም እንኳን ቢባል አልፈዋለሁ ነው የሚለው እና ሲነሳም ያው ግቡን ነው የሚያየው፣ ግቡን ላይ ነው የሚያተኩረው። ጭካኔም ለጭካኔም የሚጋለጥ ነው። ምክንያቱም ያሰበው እንዲሆንለት አንተ በመንገዱ ላይ የምትመጣ ከሆነ ይጨክንብሃል እና
ስለዚህ ምንም ነገር ማድረግ ይችላል ማለት ነው።
አዎ፣ ደፍጥጦ ሊሄድ ይችላል። በባህሪው ደግሞ ተሳስቻለሁ ማለት አይሆንለትም። መሳሳቱንም እንኳን ቢያቅ ተሳስቻለሁ ከማለት ይገፋበታል። ይህንን አይነት ባህሪ የሚታይበት ነው። አንዳንዶች ሲነግሩ ልቡ በመንፈስ ቅዱስ ካልተደቆሰ በስተቀር ወደ ክርስትናም ሲመጣ በጣም አስቸጋሪ ነው ተብሎ የሚነገርለት ነው። ሶስተኛው melancholy የሚባል አይነት ነው። እንደ ይሄ በዚህ ባህሪ የሚጠሩ የሚታይባቸው ነገር ምንድን ነው? ተሰጥኦ ያላቸው ናቸው። የመተንተን ችሎታ ያላቸው ናቸው። ሌላው መስዋዕትነት አይገዳቸውም፣ መስዋዕት መክፈል አይገዳቸውም። መለኪያቸው በጣም ከፍ ያለ ነው፣ የከረረ ነው መለኪያቸው። ቶሎ ውስጥ ቶሎ ይሰማቸዋል። መለኪያቸው ልክ ማለት የከረረ ስለሆነ ነገሮች እንደ መለኪያቸው ካልሆነ ስሜታቸው ይነካል። ይሄ የሚታይባቸው ናቸው። እንደ sanguine ጓደኛው ወዲያው ከሰው የሚቀላቀሉ አይነት አይደሉም። ትንሽ ሰብሰብ ያሉ ናቸው።
ጥግ የያዙ ናቸው ማለት
ጥግ የሚይዙ ናቸው። በውጭው ዓለም በዙሪያቸው ባለው ነገር ከመቀስቀስ ይልቅ በረቀቀው ዓለም በዛ በኩል ከሀሳብ ዓለም ነው መንቀሳቀስን ለማግኘት የሚጥሩት ከጸጥታ ዓለም። ቅድም ያነሳናቸው ሁለቱ የውጭው ዓለም በጣም ይነካቸዋል፣ ያንቀሳቀሳቸዋል።
ሁለቱ ማለት ነው።
ሁለቱ sanguine እና choleric ያልነው።
ይሄ ግን ወደ ውስጥ አዘንባይ ነው። ወደ ውጭ ተመልካች ሳይሆን ወደ ውስጥ ነው፣ ራሱን ነው የሚመለከተው። አንድ ለምሳሌ በማህበር ተሆኖ ስህተት ቢፈጸም ቶሎ ብሎ ሌላውን ሳይሆን የሚያየው በዚህ ስህተት ውስጥ እኔ ምንድን ነው
የኔ አስተዋጽኦ ምንድን ነው?
ምንድን ነው ብሎ ራሱን ቶሎ
የሚመረምር፣ የሚፈትሽ።
የሚመረምር፣ የሚፈትሽ፣ የሚልጥ ነው። ተሰጥኦ አለው ብለናል። ፊት ፊት አይልም። አንዳንድ ኃላፊነት ቢሰጡት ያንን በጥሩ ሁኔታ ይሰራል። ሆኖም ለምሳሌ የሆነ ጥናት አጥንቶ አቅርብ ቢባል፣ በሆነ ጉዳይ ላይ ተናገር ቢባል የሚናገረው ይኖረዋል። ጥሩ ሀሳብ ያካፍላል። ግን ካካፈለ በኋላም ሁልጊዜ አይረካም። ካለፈ በኋላ እንዲህ ብላት ኖሮ፣ እንዲህ ብል ኖሮ እኮ ይሻል ነበር ይላል። ያደረገውን ያለውን ማታ ያመነዥገዋል። ሲያመነጅገው በቃ ከመርካት ይልቅ ሊሻሻል የሚችለውን ነው የሚያስበው።
የሚያስበው። ስለዚህ ይሄ ነገር ነገ ለሚያቀርበውም ሌሎቹ ነገሮች ላይ
እርግጥ ሊጠቅመው ይችላል። ነገር ግን እሱ በወቅቱ ይጎዳበታል።
ስለዚህ የጎደለውን ነው እንጂ የሚያየው
የፈጸመውን አያይም። ከዛኛው እንትና ማን ነው choleric የተባለው ይሄን አረኩ ብሎ ለትዕቢት ይዳረጋል። ይሄኛው ይልቅ ከዛ በተቃራኒው ነው። እንዲህ ባደረገው እኮ ይሻል ነበር ብሎ ይሄ ብሎ ራሱን ወቃሽ ነው።
ስለዚህ ራሱም ደግሞ ተዘርግቶ ይሄን እሰራለሁ የሚል አይደለም።
አንድ ነገር ማለት ይሄ እቅድ መቼም እንደነ choleric ተንቀሳቃሽ አይደለም ቶሎ። አንድ ነገር ለምሳሌ ቢታቀድ ግቡን አይቶ ወደ ግቡ ለመድረስ እንዴት ነው የሚኬደው? መንገድ ላይ ምን ችግር ሊገጥም ይችላል? እና በመንገድ ላይ ሊገጥሙ የሚችሉ ችግሮችን ሁሉ እያነሳ መፍትሄ መፍትሄ ካገኘ በኋላ ነው መንቀሳቀስ የሚሆንለት።
ከነ መፍትሄው ማለት ነው።
ስለዚህ ጊዜ ይወስዳል፣ ቶሎም አይነሳም ለመፍትሄው።
ስለዚህ ጊዜም ይወስዳል ማለት ነው።
ችግሮቹ ለምሳሌ ሊሆኑ የሚችሉ ችግሮች የሚያያቸው 10 ቢሆኑ የሚደርሱ ዘጠኝ ሊሆኑ ይችላል፣ ማለት አንድ ሊሆን ይችላል። ለዘጠኙም ግን ምናም መፍትሄ ይዞ መምጣት አለበት። እነ choleric ን ያየህ እንደሆነ ምንም አልፈዋለሁ ነው የሚለው። ከዚህ የተነሳ እንግዲህ በሁለቱ መካከል
ግጭትም ሊፈጠር ይችላል።
ግጭት ሳይሆን የትኛውም መሆን ይሻላል ብለህ ልትወስን ትችላለህ። ይሄኛው ገና ተሳስቶ መገኘት አይፈልግም። መለኪያው የላቀ ስለሆነ ተሳስቶ መገኘት ስለማይፈልግ በጥንቃቄ የተሞላ አካሄድ ነው መሄድ የሚፈልገው።
ግን ጋሽ ሰለሞን፣ በአሰራር ላይ ሲሰሩ ግጭት ሊፈጠርባቸው አይችልም? ይሄኛው ቆይ ገና ነው፣ ያኛው ቸኩሎ ነው መስራት ይፈልጋል።
እሱማ ያልናቸው ነገሮች ሁሉ እርስ በርሳቸው ሊፋለሙ የሚችሉበት ነው። ግን እንግዲህ ይሄም ነው አንዱ እኮ ቅድም ባህሪያተ ልቦና ብለህ ስትል በማህበር ውስጥ ይሄ አለ። አንዱ ቶሎ እናድርግ ሲል no፣ ችግሮቹን በመጀመሪያ እንያቸው፣
መፍትሄም ደግሞ እንፈልግላቸው።
ለምሳሌ እንደሱ አይነት ነገር አለ። እንግዲህ ጠቅለል ብለን የ melancholy አነሳን። የአራተኛው phlegmatic። Phlegmatic ከ sanguine በተቃራኒ ቀዝቃዛ ነው፣ የተረጋጋ ነው፣ ገለልተኛ ነው። መደባለቅን ብዙ እነኚህ ሁለቱ ብዙ መደባለቅን አይመቻቸውም።
አይፈልጉም።
በተለይ ደግሞ phlegmatic ራሱን ፈንጠር አድርጎ መኖር ነው። ቅዝቅዝ ያለ ነው። መነሳት ያዳግተዋል፣ መንቀሳቀስ ያዳግተዋል። እሱም ደግሞ ስህተት ቢሆንም አይወድም። የተጣደፈ ነገር እጅግ ይጠላል። መዋከብን አይፈልግም። ቀስ ብሎ ነው ማድረግ የሚፈልገው። በአንድ በኩል ረጋ ብሎ ሁሉን አይቶ ስለሚንቀሳቀስ፣ ራሱንም ማስነካት ስለማይወድ፣ diplomatic ሆኖ የዲፕሎማሲ ስራ ለመስራት ከሌሎቹ ይልቅ እሱ የሚመች አይነት እንደሆነ ነው የሚነገርለት።
ረጋ ከማለቱ የተነሳ የችግሮችን ብልት አውጥቶ የመፍትሄ ሀሳብ ማምጣት ይሆንለታል። ይሁንና ግን ዘግይቶ ስለሚመጣ ይቀደማል። የእሱ ሀሳብ ተግባራዊ አይሆንም። እነ choleric ፈጣን ነው።
እነሱ የወሰኑት ይሆናል ማለት ነው፣ ወደ ውሳኔ እስኪመጣ ድረስ።
እነ sanguine ወዲያው እሺ እሺ ባይ ነው እና ይሄዳል። የእሱ ጅብ ከሄደ ውሻ ጮህ እንደማለት ነው እና ይሄ ችግር አለ። መወሰን ያዳግተዋል። ምክንያቱም ውሳኔው እንዲንቀሳቀስ ስለሚያደርገው መንቀሳቀስን ብዙ ስለማይመቸው ለመወሰን ያዳግተዋል።
ስለዚህ ያለመወሰኑ ችግር የራሱ ነው።
አዎ። ደግሞ ሌላ የሚታወቀው ጨዋታን የጨዋታ ጊዜ ለይቶ በማወቅ ይታወቃል። ቀስ ብሎ በምጸት ንግግሩ፣ በስላቅ፣ በመሸርደድ የሚስተካከለው የለም። ቀስ ብሎ ነው የሚናገረው። እና ለምሳሌ አሁን አንድ እዚህ phlegmatic እዚህ ቢሆን sanguine ባህሪ ያለው ከውጭ ሲመጣ ካየው ቶሎ ብሎ የበለጠ ነው የሚቀዘቅዘው። ምክንያቱም ያ ሙቀት ይዞ መጥቶ እንዳያንቀሳቅሰው ከበለጠ ቀዝቅዞ ይጠብቀዋል። ቢያሞቀውም ትንሽ ወደዛ ወደ ነበረበት እንደሚመልሰው እንደዚህ አይነት አለ። እንግዲህ በአንድ መልኩ ደግሞ ስናይ መቼም ስንመጣ፣ ወደ ጌታም ስንመጣ እነኚህ የተፈጥሮ ባህሪያችን ይዘን ነው የምንመጣው። ይገራሉ እንጂ ተነቅለው አይጣሉ። እና በዛ ሁኔታ በአንዳንድ ሁኔታ ላይ እንዴት ይሆናል አመላለሳቸው፣ ምላሻቸው በሚለው አኳያ አንዳንድ ነገርን ባነሳ ደስ ይለኛል። ለምሳሌ አሁን አንድ አጀንዳ ቢነሳ፣ ተሰብስበው ብናገኛቸው አጀንዳ ብንነሳ ወይም ቃል አካፍሉ ስበኩ ቢባሉ ለ sanguine የሚቀል ስብከት የትኛው ነው? ይቅር በሉ፣ ምንድን ነው ቂም መያዝ የሚለው ይቀለዋል።
ለምን?
ለምንድን ነው የሚቀለው? እሱ ወዲያው ይቆጣል፣ ወዲያው ይበርዳል።
ይቅርም ለማለት ቀላል ነው ለሱ።
ምንም ለሱ በስሜቱ ልውጥ ነው የሚለው፣ ያሁን ነው እና ነገሮችን ይዞ አይሄድም። ያሁን ነው፣ ያሁን ሰው ነው፣ የዛሬ ሰው ነው እና ቂመኛም አይደለም። ስለዚህ ለእሱ የትኛው ይቀለዋል? ይሄንን ይቅር በሉ የሚለው ሊቀለው ይችላል። ይቅር በሉ sanguine የሆነ ሰው ይቅር በሉ ብሎ ከሰበከ በመንፈስ ቅዱስ ተመርቶ ነው ወይስ ከባህሪው ተነስቶ ነው የሚለውን check ማድረግ ይችላል። ለነገ አትጨነቁ የሚለውን ቢሰብክ እሱ ነገ ጭንቀት የሚባል ነገር የለውም።
ለዛሬ ነው የሚኖረው።
ለዛሬ ነው የሚኖረው። ተስፋው በጎ ነው እና ባህሪው እንደሰበከ ማለት ይቻላል። በልባችሁ መታደስ ተለወጡ ይላል። ተለወጡ ዋና ለውጥ ለአዲስ ነገር እሱ ራሱን መስጠት ስለሚፈልግ፣ እሱ ለሰጠው ነገር ሁሉም ቢሰጡ ስለሚፈልግ፣ ደግሞ ከሰዎች መለየት ስለማይፈልግ፣ አብሮ መሆን ስለሚፈልግ ይህንን መግፋት ለሱ ለምሳሌ የሚመቸው አይነት ነው። ተቀባይ ነው ተባባል እና አሁን ለሱ ሳያዩ የሚያምኑ ብፁዓን ናቸው ይመቸዋል። መፈተሽ የሚባል ነገር ምን የሚባል ነገር አይመቸውም። ይሄ ለምሳሌ sanguine ብናይ ነው። Choleric ደግሞ ምንድን ነው የሚለው? Choleric ኡ ለሚያምን ሁሉ ይቻለዋል ነው። ለምን መስራት አለበት ነው። አንዳንድ ችግሮች ቢመጡ ምናምን የሚባል አትጠራጠሩ ይመቸዋል።
ስለዚህ አንዳንድ ስብከቶች ከመንፈስ ቅዱስ ብቻ ሳይሆን፣ ከተማርነው ብቻ ሳይሆን ከባህሪ አኳያ ይመጣል ነው የምትለን።
ምናልባት በመንፈስ ቅዱስ ቁጥጥር ውስጥ ካልሆነ በስተቀር ዝም ብለን
ባህሪያችንም በስብከታችንና በአገልግሎታችን
ሊንጸባረቅ ይችላል። እንትን እኔ ለምሳሌ የማውቀውን ባህሪ አውቃለሁ። አንዳንዴ ሲመጣ ነቅቼብሃለሁ እለዋለሁ። ለምሳሌ ለራሴ።
ለራስህ ማለት
ለምሳሌ choleric በእምነት እንጂ በማየት አንመላለስም ነው። ይሆንልናል፣ ግድ የላችሁም ነው፣ ሂዱ። አንዳንድ የሰው ስሜት ጎዳህ፣ ጉዳዩ እንዲፈጸም በቃ ሮጦ ስለሚሄድ የሰው ስሜት ጎዳህ ቢባል አብ ያልተከለው ይነቀላል ነው የሚልህ። ሌላው ስበክ ቢባል የእግዚአብሔርን ስራ በቸልታ የሚሰራ ምን ይሁን? የተረገመ ይሁን፣ ይመቸዋል። Melancholy ው ስንመለከት የማያስተውል ሕዝብ ይገለበጣል ነው የሚለው። ምክንያቱም ችግር ስለሚያይ የማያስተውል ሕዝብ ይገለበጣል ቢባል ከየት የመጣ ነው? ምናልባት ከተፈጥሮ ባህሪ ሳይሆን አይቀርም።
እና ተሳስቶ መገኘት ስለማይፈልግ ጤናማና የማይነቀፍ ንግግር ግለጥ የሚለው ለምሳሌ ለእሱ ይመቸዋል። ራሱን ስለሚፈትሽ፣ ራሴ የተጣልህ እንዳልሆን ይላል የሚለው ይሰብክ፣ ቆሜያለሁ የሚል እንዳይወድቅ ይጠንቀቅ የሚለውን ራሱን። Phlegmatic ኩ ደግሞ ዝም ቅዝቅዝ ያለ ስለሆነ ይሄ እንደው ቻቻታም ስለማይወድ አንደበት እሳት ነው የሚለው ለምሳሌ ይመቸዋል። መንቀሳቀስ ስለማይፈልግ፣ የጸና ነገር ስለሚፈልግ በፈተና የሚጸና የተባረከ ነው። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእሱ አምልኮ ከንቱ ነው፣ ይመቸዋል። አሁን ምክንያቱም እሱ የሚናገረው በምጥ ነው የሚናገረው ቢናገርም። እና ራስን የመግዛት መንፈስ ይላል። እንግዲህ መግዛት ማለት አለመንቀሳቀስ በሚለው ሂሳብ ለማለት ነው። አንዳንድ ጊዜ በስብሰባ ላይ፣ በኮሚቴ ስብሰባ ላይ ተወያይተው ወደ ውሳኔ ቶሎ ሊመጣ ሲል ምናልባት ይሄ ውሳኔው እንቅስቃሴን የሚያስከትል ከሆነ ኧረ እባካችሁ ይህን ነገር ብንጸልይበት፣ አሳድረን እንደገና እስቲ ብንመለከተው ይህን የሚል ሀሳብ ቢያመጣ ከየትኛው የመነጨ ነው? ምናልባት ከባህሪው የመነጨ ነው ብሎ ማሰብ ይቻላል ለማለት ያህል ነው። እና ይሄ እንግዲህ ግርድፍ በግርድፉ ነው። ኋላ ላይ ግን የተለያዩ ሰዎች ረጅም ጥናት ከ40 ዓመት በላይ አጥንተው የሰውን ባህሪያተ ልቦና በተለየ መንገድ አቅርበውታል። እና እሱ ደግሞ የበለጠ ለመተርጎም የሚያመች ሆኖ እኔ አግኝቼዋለሁ። እርግጥ ደግሞ አንድ ሰው አንዱ ባህሪያተ ልቡና ብቻ ሳይሆን የጎላው አንዱ ቢሆንም ከሌላኛውም ደግሞ የተወሰነ ሊያደባልቅ ይችላል። ቅድም ስለጠየቀኝ
እሱንም ልጠይቅ ፈልጌ
አንዱ የጎላ ቢሆንም ደግሞ ያንን ታኮ ሌላው ባህሪ አብሮት ሊሆን ይችላል። ይሄም አለ።
ስለዚህ አንዱ እነዚህ ባህሪያቶች ተፈጥሯዊ ናቸው። ወደ ክርስትናም ስንመጣ ወይም ወደ አዲሱ ስርዓትም ብንመጣ እነዚህ ባህሪያቶችን ይዘን ነው የምንመጣው። ነገር ግን ልዩ የሚያደርገው ነገር ቢኖር ምንድን ነው? እሱ በዚህ ስርዓት ውስጥ ስንሄድ የመንፈስ ቅዱስ ኃይል እየተቆጣጠረን፣ ደካማ የሆኑን በተመለከተ ጉዳት እንዳያደርሱ እየተከላከልን፣ በጎና ጥሩ የሆነውን ነገር ደግሞ እያዳበርን እንሄዳለን ነው። በዚህ አቅጣጫ
መሰራት ባለን መንገድ የትኛው ጋር ነው መሰራት ያለብኝ?
እሺ።
እንደዛ።
ሁለተኛ እነዚህ ነገሮች ደግሞ በስብከታችን ሊሆን ይችላል፣ በስብሰባ ጊዜ ሊሆን ይችላል፣ በቀጥታ የሚሆን በተዘዋዋሪ መንገድ የሚንጸባረቁ ናቸው። ስለዚህ ይህንን እንዲህ አይነት ባህሪ ያላቸው ሁላችን ማለት ነው ከየትኛው ከራሳችን ነው፣ ከመንፈስ ቅዱስ ነው፣ ከባህሪያችን የተነሳ ነው የሚለውን ነገር አስተውለን መሄድ አለብን የሚለውን ነገር በሁለተኛ ደረጃ የነገርከን ይመስለኛል።
አዎ፣ እንግዲህ በራሳችን በባህሪ መነጽር ቃሉንም በባህሪያችን መነጽር አይተን ስንሰብክም እሱም ሳይሆን በመንፈስ ቅዱስ ተመርተን። እሺ።
ሌላው ሶስተኛው የሚታየኝ ነገር በተመለከተ አንድ ሰው ዋናው አንድ ባህሪው ትልቁ ይሆንና ግን ሌሎቹም ደግሞ ሊኖሩት ይችላሉ።
ሌላውም ተደባልቆ ሊገኝ
ግን ለምንድን ነው ሊደባለቅበት የቻለው? ከአንድ በላይ ባህሪ ሊይዝ የቻለበት ምክንያት ምንድን ነው? እሱ የተጠና ጥናትስ አለ? እከሌ እንዲህ አይነት ባህሪ ሊኖርበት የሚችለው ምናልባት ከቤተሰብ ጋር በተያያዘ መልክ አለው ወይ?
አይ፣ የተፈጥሮ ነው ብለን የተፈጥሮ ገና ሲፈጠር ተደባልቆም ነው የሚገኘው ብለን ነው የምናስበው።
ከቤተሰብ የወረሰው ሊሆን ይችላል፣ ከአባቱ ከእናቱ ወይም
እንዴ የወረሰው እንዳንል ለምን መሰለ? ከአንድ አባት ከአንድ እናት 7 ልጆች ቢኖሩ፣ 10 ልጆች ቢኖሩ የተለያየ ባህሪ ይኖራቸዋል። ከዚህኛው ይህን ወረሰ አንልም። እንግዲህ በተፈጥሮ መጥቷል። ከወላጅ ይሁን ከየትኛው አንደኛ ደረጃ ከሶስተኛ ደረጃ ከየት ጋር እንደመጣ ይሄ ነው ማለትም ባንችል ብቻ መጥቶ ታይቷል ነው የምንለው። ይልቅ ይሄ በኋላ ተጠንቶ የቀረበ አቀራረብ ምናልባት አሁን አንተ ላነሳኸው ጉዳይ የበለጠ ብርሃን የሚሰጥ ነው ብዬ አስባለሁኝ። በዚህ በአራቱ ብቻ ከማየት ከዛ ባለፈ የንጥረ የልቡናዊ ባህሪ ንጥረ ነገሮች መነሻዎች 8 ናቸው ተብሎ ተጠንቷል። በዛ አኳያ የበለጠ ምላሽ የሚያገኝ ይመስለኛል። ያንተ
እሺ፣ በጣም ጥሩ። ሌላ የምትጨምረው ነገር ካለ?
ይሄን ወደዛ
ከመምጣታችን በፊት እዚህ ላይ
አይ፣ እንግዲህ ይህንን ነው የምለው እኔ።
በጣም ነው የምናመሰግነው ጋሽ ሰለሞን። ተመልካቾቻችን፣ አድማጮቻችን፣ ዛሬ ጋሽ ሰለሞን በተለይ ደግሞ በተነሳንበት ዋና ርዕስ ላይ የክርስቲያን ጉዞ በግልም በማህበርም በሚለው ነገር ላይ ትላልቅ የሆኑ ነጥቦች አንስተናል። በተለይ ደግሞ አዲሱ ስርዓትና አሮጌው ስርዓትን በተመለከተ በማያያዝ እና በማወዳደር ያነሳናቸው ነገሮች አሉ። ሁለተኛ፣ ሰዎች ልዩ ልዩ ነን። ስለዚህ እነዚህ ልዩ ልዩ በሆንባቸው ጉዳዮች ላይ እንዴት አድርገን ነው በአዲሱ ስርዓት መሄድ የምንችለው የሚለውንም እንደዚሁ አንስቶልናል። ከተጨማሪም ደግሞ ልቦና ባህሪያት አለን ወይም temperament ተብሎ የሚጠራው አራት ዋና ዋና ነገሮች ናቸው። ብዙ ጥናት የተጠናባቸው ነገሮች ናቸው። እነሱ ምን ምንድን ናቸው የሚለውንም ጠንካራ ጎናቸውም ደካማ ጎናቸውም፣ ግን እነዚህ ባህሪያቶች በእኛ ውስጥ አሉ፣ እንዴት አድርገን ነው ጥቅም ላይ ልናውላቸው የምንችለውን የሚለውን ነገር መነሻ የሆኑ ሀሳቦች ሰጥቶናል። በጣም ነው የምናመሰግነው። በቀጣይ ደግሞ እንደዚሁ በዋና ርዕሳችን የሚቀጥል ይሆናል። ጥያቄዎች ካላችሁ፣ አስተያየት ካላችሁ በዚህ በ screen ኑ ግርጌ በተቀመጠው አድራሻ ልትደውሉልን ልታገኙን ትችላላችሁ። ለዛሬ እዚህ ላይ እናበቃለን። እናመሰግናለን። በዚህ ሁሉ የረዳን እግዚአብሔር ለዘላለም የተባረከ ይሁን።